ሄሮን TP ድሮን የእስራኤል አየር ኃይል ከታጠቃቸው አደገኛ የአውደ ውጊያ መሳሪያዎች ውስጥ በቀዳሚነት የሚጠቀስ ነው። በእስራኤል ኤሮስፔስ ኢንዱስትሪ የተመረተው ድሮኑ በተለያዩ ወታደራዊ ተልዕኮች ላይ በመሳተፍ ብቃቱን ማስመስከር እንደቻለ ይነገርለታል። ሄሮን TP ድሮን ከእስራኤል በተጨማሪ እንደ ጀርመን፣ አውስትራሊያ፣ ፈረንሳይ፣ ደቡብ ኮሪያ እና ካናዳ ያሉ ሀገራት እንደታጠቁትም ይነገራል። ይህ ድሮን በየትኛውም የአየር ጸባይ ለ30 ሰዓታት ያክል መስራት ይችላል የተባለ ሲሆን በሰዓት 370 ኪሎ ሜትር ፍጥነት መጓዝ እንደሚችልም ተነግሮለታል። ድሮኑ ለተልዕኮ በሚሰማራበት ወቅት አስፈላጊ ሆኖ ከተገኘ ከባህር ጠለል በላይ እስከ 45,000 ጫማ ድረስ ከፍ ብሎ በመብረር ከራዳር እይታ ውጪ ጥቃት መሰንዘር ይችላል። ያለ ሰዎች ንክኪ በራሱ መነሳትና ማረፍ የሚችለው ድሮኑ የሳተላይት ግንኙነት ቴክኖሎጂ ስለሚጠቀም ከመቆጣጠሪያ ጣቢያ ከ1000 ኪሎ ሜትር በላይ ርቆ መጓዝ ይችላል ተብሏል።